ንቃቃት።
ባለፈው የድራማ ክፍል ታደሱና ሰመመን ልብስ ሱቅ ውስጥ ነበሩ። ለታደሱ ምርቃት ልብስ ለመግዛት እየመረጡ ነው። በመሃል ዮናስ መጣ። ሲያያቸው ተገረመ፣ እነሱም ተገረሙ። አጋጣሚውን በመጠቀም ታደሱ ለምርቃቷ የተዘጋጀው ግብዣ ላይ እንዲገኝ ጠራችው። ጥሪውን ተቀብሎ ተሰናብቷቸው ወጣ። እነ ታደሱ የፈለጉትን አይነት ቀሚስ አላገኙም ነበር። ስለዚህ አስፋልቱን ተሻግሮ ባሉት ሱቆች ውስጥ የሚሆናቸው ካለ ለማየት ሲወጡ ታደሱ በርቀት ማስረሻን አየችው። እውነት ታደሱ እንደጠረጠረችው ተከትሏቸው መጥቶ ይሆን? ጉድ እኮ ነው። ሜላት ደህና ናት። ያንቺን ጠያቂነት አትፈልግም። በዛ ላይ ዶክተሩ ያለውን ሰምተሻል። ኢንፌክሽኑ እየዳነ ስለሆነ ነገ ከሆስፒታል ትወጣለች። እንዴ ስለዚህ ተመለሺ እያሉ ወይዘሮ መንበረ ወይዘሮ ሙሉን እንዳይገቡ ከለከሏቸው። ወይዘሮ ሙሉ ሜላት በመገረዟና በመታመሟ በጣም ተናደዋል። ሜላት እስክትነሳ ጠብቄ እንጂ ምን ማድረግ እንዳለብኝ እኔ ያውቃለሁ በማለት በንዴት ተናገሩ። ወይዘሮ መንበረ በወይዘሮ ሙሉ ዛቻ የተደናገጡ አይመስልም። ረዲያ የፈለግሽውን አድርጊ ሲሉ በቁጣ መለሱላቸው። ተገኝ እንዳሰበው ህይወትን ትምህርት ቤት ድረስ ሸኛት። ከዛም በላይ ቦርሳሽ እያረጀ ነው ብሎ አዲስ የትምህርት ቤት ቦርሳ በስጦታ መልክ አመጣላት። መጀመሪያ ብታንገራግርም ስጦታ እንዴት እምቢ ይባላል በማለት ሲለማመጣት ተቀበለችው። ተገኝ ትምህርት ቤቱ ደጃፍ ከደረሱ በኋላ ህይወትን አቁሞ እያወራት ሳለ መምህር ተናኜ ድንገት ጠራቻት። ህይወት ደነገጠች። ተገኝ ለመምህር ተናኜ ሰላምታ አቅርቦ ተሰናብቷቸው ተመለሰ። መምህር ተናኜ የተገኝ ነገር ያማራት አትመስልም። ምን እየተካሄደ ነው? ምንድን ነው እሱ ስትልም ህይወት ላይ አፈጠጠችባት። አድማጮች፣ ክፍል 114 ንቃቃት ድራማ ቀጥሎ ይቀርባል።
ለምንድን ነው እንዲህ የምታደርጊው ታታ?
ዝም በል፣ ልትወቅሰኝማ አትችልም።
ለምን አልወቅስሽም? እትዬ ሙሉ ሜላትን ቢጠይቁ ምን ይፈጠራል?
ችግር ልትፈጥር ነው የመጣችው ታውቃለህ።
ሜላትን እዚህ ሆስፒታል ያመጣት ማን ሆነና?
ጨደያዛ እይ ሙሉ የተመጻደቀችብኝ አንሶ አንተም እንደገና።
ውሸት ነው ታዲያ።
ያን ዕለት ሙሉ ከሜላት ትምህርት ቤት ምን ልትሆን ሄደች?
ሊጠይቋት ነው የሄዱት።
ማን ጠያቂ ያደረጋት? ለምንስ ብላ ትምህርት ቤት ሄዳ ትጠይቃታለች?
ቤት ሲመጡ እኮ እንዳያገኟት ያደረግሻቸው አንቺው እኮ ነሽ።
ሜላትን ምክንያት አድርጋ ህይወታችንን መበጥበጥ ነው የምትፈልገው። ምን ብላ ፎክራ እንደሄደች ሰምተሃታል አይደለም?
አዎ ሰምቻለሁ።
እና ትክሰሰን?
አንቺ ራስሽ ነሽ ሂጂና ክሰሽን ያልሻቸው።
ወይኔ መንበር፣ አማትህን ላለመውቀስ እኔ ላይ ጣትህን አትቀስር አንተ ሰውዬ። ጩኸቴን አልሰማ ብለህ ነው ለዚህ የበቃ ነው።
ታታ እባክሽን።
ወይ ልጅቷን ፈተህ ሙሉን አልተገላገልናት፣ ወይ ደግሞ እናቲቷን አትድረሽብኝ ማለት አልቻልክ።
ሁለቱንም አላደርገውም።
ጥሩ ጥሩ፣ ሙሉ የምታዝበት ኑሮህ እንዲህ እንዳማረበት ይቀጥላል። በቃ አዎ።
ታይ ታታዬ ታይ፣ እንዲህ የምትያቸው እትዬ ሙሉ እኮ የላምሮት አያት ናቸው።
እማዬን ልደርስባት አልቻልኩም። አስፋው
ባልሽ በከንቱ ሊያደክምሽ ነው ተከታያትና አረጋጋት ያለሽ። ብትደርሽባትም አታናግርሽም ነበር።
እትዬ ሙሉ እውነታቸውን ነው። ማድረግ አልነበረብንም።
ምኑን?
ሜላትን ማስገረዝ አልነበረብንም።
ምን አልክ? ምን አልክ አንተ?
ባናስገርዛት ኖሮ ለህመም አትዳረግም ነበረ።
አስፋው፣ እንዲህማ መሆን የለብህም።
ታታ፣ ሜላት እኮ እዚያ ክፍል ውስጥ የተኛችው ታማ ነው። ባናስገርዛት ኖሮ ጤናማ ሆና ትምህርቷን እየተከታተለች ትገኝ ነበር።
በልማት አታውራ አንተ ሰውዬ። ደግሞ ሙሉ ያለችው እውነት ነው ይለኛል እንዴ ሰውዬ።
እንደው እንዴት ነው ግን በሜላት ላይ ይህን ያደረግነው?
አንቺ ደግሞ እዚህ አትነፋረቂብኝ።
ቆይ የሜላት ጤና ባይመለስ ስታታ
ምን ማለት ነው? ሜላት ምንም አትሆንም፣ አታሟርችባት።
አሁንም ያደረግነው ነገር ትክክል ነው እንዳትይኝ ብቻ ታታ።
አዎ ትክክል ነው። አዎ ሜላት የታመመችው በመገረዟ አይደለም።
ሌላ ስም እናውጣለት።
አሰለፈች ስትገርዛት የሆነ ስህተት ሳትፈጽም አልቀረችም።
ምን አይነት ስህተት?
ኮንኮለት ውስጥ የታወቀች ልምድ ያላት ገራዥ ነች እያልሽ ስታሞግሻት ነበር እኮ።
አዎ የታወቀች ልምድ ያላት ናት። ግን ደግሞ ሰው ሆኖ የማይሳሳት የለም።
እሺ ይሁንልሽ። የትዬ ሙሉንስ ነገር ምን እናደርግ?
ምን ማድረግ አያስፈልግም።
ከከሰሱንስ?
አታደርገውም።
አይ እማዬ እንዲህ ያለውን ስህተት አይታማ አታልፍም።
ሜላትን ያስገረዝን እኔና አስፋው ብቻ አይደለንም እኮ ጤናዬ።
ልክ ኖት፣ እኔም አለሁበት።
እና አንቺንም አብራ ልትከስሽ ነው? የማይመስል ነገር።
አይ እኔ እማዬን አውቃታለሁ። በዚህ ላይ ሜላት በግርዛት ምክንያት ታማ ሆስፒታል ገብታ ኧረ አትተወንም።
ቆይ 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 እስቲ አንዴ ቆይ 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 ይሄንን ስልክ አናግሬ ልመለስና የእናትሽን ጉብዝና ትተርኪልኛለሽ።
አስፋው አንድ ነገር ማድረግ አለብን።
ምን እናድርግ ጤናዬ? እኔ ግራ ገብቶኛል።
ቆይ እማዬን ብታናግራት አይሻልም?
እኔም ይሄንኑ እያሰብኩ ነበረ። ሜላት ከሆስፒታል ትውጣና ሄጄ አናግራቸዋለሁ።
ቆይ ዶክተሩ ምን አለክ?
ቅድም አንቺ እትዬ ሙሉን ተከትለሽ እንደወጣሽ መጥቶ ነበረ። ሜላት ነገ ጠዋት ከሆስፒታል ትወጣለች።
ተሽሏታል ማለት ነው?
ኢንፌክሽኑ እየቀነሰ ስለመጣ ወደ ቤት ትሄዳለች ብሎኛል።
በደንብ አልተሻላትም ማለት ነዋ።
አሁንማ ደህና ነች። የሚታዘዙላትን መድኃኒቶች ቤት ሆና ትወስደዋለች።
ከዚያ በኋላስ ዶክተሩ አያያትም?
መድኃኒት ስትጨርስ ሆስፒታል እናመጣትና ትታያለች። ዶክተሩ አታስቡ፣ በአጭር ቀን ውስጥ ሙሉ ለሙሉ ይሻላታል ብሎኛል።
ውይ ተመስገን፣ እንኳንም እየተሻላት መጣ። እኔ ይብስባታል ብዬ ፈርቼ ነበር።
እናንተ ማን እንደደወለ ታውቃላችሁ?
ማን ነው?
በሪሁን።
አባዬ እንዴ! ለምን?
ሊያገኘኝ ይፈልጋል። እናትሽ እንደዛተችው ከሳናለች ማለት ነው።
ኧረ እንዴ! ኧረ መስታወቱን አስተካክለሽ ያዩ እንጂ ህይወቴ።
እንዲህ አበይ፣ እዚህ በላይ እንዴት ላዘው?
ያልጠነከረ ጨቅላ አንገት ይመስል እጅሽ እየተንቀጠቀጠ እያየው።
እሺ አሁንስ?
አዎ እንደሱ አድርጊው እንጂ።
አበይ ጺምህን ቶሎ ተላጭ ተጨርስና።
ጨርሼስ?
ስራ አለብኝ አበይ፣ ከብቶቹንም አስገባለሁ።
አለም የት ሄዶ ነው አንቺ ከብት የምታስገቢው?
ከጓደኞቹ ጋር ወንዝ ወረደ፣ መች ተመለሰ።
በድፌ ሞት እየመሸ እኮ ነው አንቺው። በይ መስታወቱን ስጪኝና ሂጂና ጥሪው።
ሀየት ወንዝ
ወንዝ ወርዷል ያልሽኝ አንቺው አይደለሽም እንዴ?
ኧረ አበይ እኔ ስራዬን ትቼ እሱን ፍለጋ አልዞርም። ገና እኮ እራት እሰራለሁ።
ጥሩ እንግዳው በይ ተገኝ ጋር ሂጂና አለሜን ፈልገህ አምጣልኝ ብሎሃል በይው።
አበይ ቶሎ ብለህ ጺምህን ተላጭተህ ሄደህ አንተ ብታመጣው አይሻልም?
ይሄ ሁሉ ተገኝ ጋር ላለመሄድ ነው።
አይ ተገኝን እስከምናስቸግር ብዬ ነው።
ለመሆኑ ለምንድን ነው ቅር ያሰኘሽው?
ማንን?
ተገኝን ነዋ።
እንዲህ ምን አድርጌው?
ተትላንት በስቲያ ትምህርት ቤት ሊያደርስሽ ቢመጣ አልፈልግም ብለሽ የመለስሽው አንቺ አይደለሽም?
እሱማ ብቻዬን ብሄድ ይሻላል ብዬ እኮ ነው።
እኮ ለምን? እናትና አባትሽ እየተፈራረቁ ያደርሱሽ የነበረው ለምን ነበር?
ባለፈው ልጠለፍ ስለነበር።
በድጋሚ ጠለፋ እንዳያጋጥምሽ አይደለም አንቺን ትምህርት ቤት አድርሶ መመለስ ያስፈለገው?
ኒው።
ታዲያ ተገኝ አንቺን መሸኘት የጀመረው እናትና አባትሽ ሰርግ ብለው አልባብ ከተማ ስለሄዱ ነው። ተሳሳቱ?
ልክ ነህ እኮ አበይ፣ ግን እንዲያው።
ቆይ እንጂ መጀመሪያ ተገኝ ለምን እንዲያደርስሽ እንዳልፈለግሽ ንገሪኝ።
ባለፈው ሳምንት ሲሸኘኝ መምህር ተናኝ አይታኝ ነበር።
ትይሻ ምን ችግር አለው?
ከተገኝ ጋር ደጋግመሽ መታየትሽ ላንቺ ጥሩ አይደለም ብላኝ።
ሰውየው የሚሸኝሽ እኮ ቤተሰብሽ ሳያውቅ አይደለም።
እሱማ ልክ ነው አበይ፣ ግን እኮ ስሜ እንዳይጠፋ ነው።
ማን አባቱ ነው ደግሞ ስምሽን የሚያጠፋው?
አበይ የአካባቢው ሰው ነዋ። መምህር ተናኝ እንደዚያ ነው ያለችኝ።
እሷን ታያት፣ የማያስጨንቀው ሁሉ ነው የሚያስጨንቃት።
ግን እኮ የተናገረችው ትክክል ነው።
ተገኝ እኮ ሊጠልፉሽ ሲሞክሩ ደርሶ ያስጣለሽ ሰው ነው። ይሄንን ተናኝም ራሷ ታውቃለች።
ቢሆንም ሰዎች እሱ ጋር ደጋግሞ ሲያዩኝ ምን ይሉኛል?
ሕይወቴ፣ ሰው ምንም ብታደርግ የሚለውን አያጣም። ለምን የሰው ውለታ ትክጃለሽ? ተገኝ እኮ ጥሩ ሰው ነው።
አበይ እኔ መች መጥፎ ነው አልኩ?
ይኸው እኮ እንዴ ተናኝ ያለችሽን ሰምተሽ ወግድልኝ አልሽው። በጣም ነው ቅር የተሰኘብሽ። አንቺን ስለሸኘ ምንም የሚያገኘው ነገር የለም እኮ።
እኔ አስቀየምኩት ይቅርታ ጠይቀዋለሁ፣ ግን እንዲሁ እንዲሸኘኝ አልፈልግም።
እኮ ለምን ሲባል?
አበይ መምህርት ተናኘ
ተናኘ ተናኘ አትበይብኝ አንቺ። እኛ ቤተሰቦችሽ እያለን እሷ ናት እንዴ በአንቺ ላይ የምትወስን?
አበይ
ቆይ ቆይ፣ መስታወቱን ማወዛወዙን ትተሽ አቃንተሽ ያዢውና ጥያቄ ይመልሽልኝ።
አገጭ ላይ የተቀባው ሳሙና ደርቋል።
ስደርስበት ውሃ ትሰጭኛለሽ። ይልቅ መልሽልኝ።
ምኑን ነው የምመልስልህ?
ተገኝ ላይ መጥፎ ነገር አይተሽበታል?
ምንም መጥፎ ነገር አላየሁበትም።
ቦርሳ ገዝቶ ሰጠሽ። ለምን ይመስልሻል? ከጓደኞችሽ አንሰሽ እንዳትገኝ ነው። ለአባትሽ ብር እንዳበደረው ስታ አታውቂም?
ኧረ እኔ አላውቅም።
አባትሽና እናትሽ ያላቅማቸው አልባብ ከተማ ለሚደገስ ሰርግ እህል ለመጫን ገንዘብ አንሷቸው ነበር። ተገኝ እኮ ነው የደረሰላቸው።
እኔም እኮ ጥሩ ሰው መሆኑን አውቃለሁ።
የተናኘን ምክር ወዲያ ጣዩ። እስቲ እሱን ውሃ መዳፌ ላይ አፍሽልኝ።
እሺ።
ኧረ አታብዙ፣ ትንሽ አገጬን ለማራስ ያህል እኮ ነው።
ይኸው።
ጎሽ፣ መስታወቱንም አቃኘው። ጨርሻለሁ እኮ። ተሰላቸሽ እንደ ህይወቴ?
ኧረ አልተሰላቸውም አበይ።
ተገኝን በአንቺ ስም ይቅርታ ጠይቄዋለሁ። ነገ ሊያደርስ ሲመጣ እምቢ እንዳትዪው።
እማዬና አባዬ እኮ ዛሬ ከአልባብ ይመለሳሉ። እንዲሁም መምጫቸው ደርሷል። ከነገ ጀምሮ እማዬ ታደርሰኛለች።
ወላጆችሽ እንኳን የሚመጡ አይመስለኝም። የከተማ ኑሮ ጣፍጧቸዋል።
ባይመጡ ምን ያህል ተገኝ ጋር አልሄድም።
እኔ የምልሽን አትሰሚም እንደ ህይወት? ገና ለገና በተገኝ ይታማለሁ ብለሽ መንገድ ላይ አንዱ ጎረምሳ ጠልፎ እንዲወስድሽ ነው የምትፈልጊው?
አበይ ቆይ ለምን አንተ አታደርሰኝም?
እኔ በሽማግሌ አቅሜ አንቺን ላመላልስ ነው? ትዳር እንድትመሰርች ያቀረብኩለትን ሐሳብ አባትሽ ሰምቶ ቢሆን ይሄ ሁሉ መከራ አይኖርም ነበር።
በቃ እኔና እማዬ እስኪመለሱ ትምህርት ቤት አልሄድም።
ይሄን ሁሉ ምን አመጣው? ተገኝ እኮ እንደ ቤተሰብ የቀረበን ሰው ነው።
እንዴት ሰነበታችሁ?
ህይወቴ ህይወቴ፣
ይኸው መጡ።
ውይ እናቴ እንዴት ነሽ የኔ እናት? ደህና ነሽ? እናቴ ውይ
እማዬ እንዴት እንደናፈቃችሁኝ።
እንዴ አበይ ሰላም አትለንም እንዴ?
እንደምን ሰነበቱ አበይ?
ጺሜን እየተላጨው ነው። አይታያችሁም እንዴ?
እንዴ ታዲያ በጺም መላጫው አይደል ሰላም የምትለን? ቢሆንስ ሰላምታ ይከለክልሃል እንዴ አበይ?
ህይወት፣ መስታወቱና ምላጩን ወደ ቤት አስገቢ።
እንዴ
ታዲያ ወዴት ሊሄዱ ነው አበይ?
አበይ እኛ ስለመጣን ነው እንዴ ግቢ ጥለህ የምትወጣ?
ሰርግ አለብኝ፣ ወደዛው ልሄድ ነው።
እንዴ ኧረ እባካችሁ ብሉ ያዙ እንጂ ምንድን ነው?
መልካም ጎሽ፣ በደንብ እያስተናገድክልኝ ነው።
እንዴት አታደሱ? እናንተ ጋስ ምን ይጨመር?
ምንም ልጨምርላቸው ብመጣ እምቢ ብለው መሀላቸው አግተው አስቀምጠውኝ አታይም?
ኧረ ጥሩ አድርገዋል። እስካሁን ምንም አላረፍሽም ነበር። አቀማመጣችሁ ደግሞ በጣም ደስ ይላል።
እውነት የ high school ጓደኞቼ ናቸው። እንዲህ እንዳለን ለምን ፎቶ አታነሳንም?
ክፍያውን ትችሉታላችሁ። እሺ አንቺ ስልክሽን አምጪው።
ጉረኛ። እሺ።
እንዳትንቀሳቀሽ እንዳትንቀሳቀሽ።
ወይኔ ጉዴ፣ ምን አለብኝ?
ኧረ ምንም የለብሽም።
የሆነ ነፍሳት አይተህብኝ መስሎኝ።
አይደል? አቀማመጣችሁ ስለሚያምር ተንቀሳቅሰሽ እንዳታበላሽ ብዬ ነው።
ነው እንዴ? ሳምሪ፣ ቤቲ፣ ህሊና ይኸው ፈገግ ብለዋል።
አዎ አዎ አዎ።
እስቲ ሊያው
ቆይ እስቲ አንዴ ታደሱ ልድገማችሁ። እንዴ ምን የሁላችሁንም ፈገግታ ምን ዋጠው እንዴ?
እውነትም አሁንስ ኧረ በቃ እንዴ!
እኔም ከዚህ በላይ አላነሳችሁም። እስኪ እዩ።
ኧረ መልኬ በጣም የሚያምር ፎቶ ነው ያነሳህን።
አይ የኔ ያነሳስ ሳይሆን የለበሳችሁት የተለያየ ቀለም መሆኑ ነው ያሳመረው።
በዛ ላይ ሁሉም ፈገግ ብለዋል እኔን ማየታቸው።
ለማንኛውም በድጋሚ እንኳን ደስ ያለሽ ማለት እፈልጋለሁ።
አመሰግናለሁ መልኬ። ትምህርቴን ጨርሼ ለምርቃት ቀን የበቃሁት ባንተ መሆኑን አልረሳው።
እኔ ምን አደረግኩኝ ታዱ?
ማን ነው ትምህርቴን እንድቀጥል ያደረገው?
ሲጀመር ትምህርትሽን መቼ አቋረጥሽ?
ሲራክ የተማረች ሴት ስታገባ ልብህን ትሰብረዋለች ብሎ ሊያስቆመኝ አልነበር?
አስታወስኩ። ሲራክ እጮኛው የጋብቻው ጥያቄውን ያልተቀበለችው በመማሯ እንደሆነ ማስሬን አሳምኖ ስለነበረ ነው።
አባቱስ ቢሆን ታደሱ ስትማር ኑሮ ይፈርሳል አስቁማት ብለው ተስማምቶ ነበር። እድሜ ላንተ ባታሳምነው ተምሬ መመረቄንም እንጃ።
የሴት ልጅ መማር ምን ያህል ጥቅም እንዳለው ስለማውቅ ነው። ይኸው አንቺም በምርጥ ውጤት ትምህርትሽን አጠናቀሽ አኩርተሽናል።
አመሰግናለሁ። ጋሼ ቢራውን ጠጡ፣ ይጨመራል።
እምቢ ብለውኝ እኮ ነው ታዱ። እሺ እሺ፣ እናንተ ጋርስ ምን ይጨመር?
እሺ እሺ፣ አሁን ነው በግድ ጭማሪ ያሳያስኳቸው።
እኔ እኮ ወደ አንቺ ሲጠቁሙ ምንድን ነው ብዬ ግራ ተጋብቼ ነበር። ለካ ጨምራልኛለች ማለታቸው።
መልኬ ከደከመህ ግን።
ኧረ አልደከመኝም እንዴ፣ ሰመመንም እያገዘችኝ እኮ ነው። ይልቅ ታዱ አንድ የፎቶ መነሳት ከጀመርሽ አይቀር እዚህ ጋም ካሉት ጋር እዛም ካሉት እንግዶችሽ ጋር ለምን
ውይ ተው ተው ተው፣ በቃ በቃ ይቅርብኝ መልኬ።
እንዴ ምንድን ነው ከእንግዶችሽ ጋር ላለመነሳት?
ውይ ጥሩ እንዴ ጥሩ ስላልሆነ ነው።
ለምን እዚህ የመጡት እኮ የጠራሻቸው የደስታሽ ተካፋዮች እንጂ ሌላ።
ወይ መልኬ፣ መቼ ለታ ማስረሻ ያደረገው ረሳው? ሱቅ ልብስ ልንገዛ ስንሄድ ተከታትሎን
የአጋጣሚ ነገር እንደሆነ ነግሮኛል።
እኔ ግን አይመስለኝም። ሌላ ችግር እንዳይመጣ ነው ከእንግዶቹ ጋር ፎቶ የማልነሳው።
እና አሁን እስከ ማስሬ ጋር እንዴት ነው ማለት?
አትጨነቅ መልኬ፣ ተወው በቃ።
እንዴት ነው የማልጨነቀው? ቆይ ሰላም ናችሁ?
እውነቱን ለመናገር ጥሩ ሁኔታ ላይ አይደለንም።
አዝናለሁ። ለመሆኑ ተነጋግራችኋል?
ዛሬ ማስሬ ላይ ምንም የተለየ ነገር አላስተዋልክም? ራቅ ራቅ ሲል አላየኸውም?
በፍጹም። እኔ የማስሬ አባት አለመምጣታቸውን ብቻ ነው ያስተዋልኩት።
አይገርምህም?
ሳይጠሩ ቀርተው ነው።
እሳቸውን ሳልጠራ ከምቀር ድግስ ሁሉ ቢቀርብኝ አይሻል? አንተ
እንግዲያው ምናልባት ያው በኋላ ሊመጡ አስበው ይሆናል።
እኔ የሚጠበቅብኝ ኃላፊነት አክብሬ መጥራት ነበር። ጠርቻቸዋለሁ። አባትና ልጅ እንዲህ መሆናቸው።
በቃ በቃ ታዲያ በቃ አሁን ስለዚህ ጉዳይ እያሰብሽ እንዳትረበሽ።
አይዞ አልረበሽም።
ከልቤ ነው ታደሱ። ዛሬ ልዩ ቀንሽ ናት።
አውቃለሁ።
ስለዚህ ደስታሽን ማጣጣም ብቻ ነው ያለብሽ። የማስሬን ነገር ለእኔ ታዩ። እንግዶችሽ ከተሸኙ በኋላ ካልተቻለም ነገ በደንብ አናግረዋለሁ።
አትቸገር።
መልኬ።
ማስሬ በአይን እየፈለግኩ ነው የመጣኸው።
ምን ነው?
ሰዎችን ከታዱ ጋር ፎቶ እያነሳው ነበር። በልና ና እዚህ ጋር ላንሳቸው። አንተ
ፎቶ ይደርሳል።
ምን ሆነሃል?
ታደሱ ሰዓቴ የት ነው?
ሰዓት ነው ያልከው?
አዎ፣ የእጅ ሰዓቴ የት ነው ያለው?
የት ነው ያስቀመጥከው?
መልሰሽ እኔን ትጠይቅኛለሽ?
ቆይ እንዲህማ አትሁን ማስሬ።
በዚህ ቤት ያለ ነው እኔና እሷ ነን። ያልፈለግኩበት ቦታ የለም፣ ግን አጣሁት።
እኔም አላየሁም።
እውነት ሌላ ነገር ሳይመጣ አሁኑኑ ሰዓቴን ስጭኝ።
አስፋው እናቱን ወይዘሮ መንበረን ለምን እንዲህ ታደርጊያለሽ እያለ በብስጭት ይጠይቃቸዋል። እንዴ ሙሉ የመጣችው ችግር ለመፍጠር እንጂ ሜላትን ልትጠይቃት አይደለም። ስለዚህ እንዳትገባ አድርጌያለሁ እያሉ ይሞግቱታል። በዚህ መሀል የመጣችው ጤናዬ በተፈጠረው ሁኔታ በማዘን አለቀሰች። ወይዘሮ መንበረ ረዲያ ምን ነው እናንተ ምንድን ነው እሱ? ሜላት ደህና ናት፣ አታሟርችባት እያሉ ተቆጡ። የወይዘሮ ሙሉንም ጉዳይ አንስተው በግርዛቱ ጉዳይ አንቺም ስላለሽበት እናትሽ ደፍራ አትከሰንም እያሉ እየተናገሩ ሳለ አቶ በሪውን ደወሉ። እውነት ወይዘሮ መንበረ እንደጠረጠሩት ወይዘሮ ሙሉ ክስ መስርተው ይሆን እንዴ? አቶ ይልማ ሕይወትን ለምን ተገኝን አስቀየምሽ በማለት በመቆጣትም በማባበልም እያደረጉ ጠየቋት። ሕይወት ተገኝ ከዚህ በኋላ እንዲሸኛት አትፈልግም። አንድም መምህር ተናኘ ስላስጠነቀቀቻት፣ ከዛ በተጨማሪም የሰውን አፈርታ። አቶ ይልማ ግን መምህር ተናኘም ሰውም አያገባውም በማለት እየተናገሩ ሳለ እነግዛቸው ሕይወት እንደገመተችው ከሄዱበት ሰርግ ተመለሱ። ሕይወት ስታያቸው በጣም ደስ አላት። አቶ ይልማ ግን አኩርፈው ጥለዋቸው ሄዱ። በታደሱ የምርቃት ግብዣ ላይ የተገኙ ሰዎችን ታደሱም መልካሙም ወዲህ ወዲያ እያሉ እያስተናገዱ ነው። ማስረሻ ግን በቦታው ያለ አይመስልም። አቶ አለምነህም አልመጡም።
የማስረሻ ሁኔታ ግር ያላት ታደሱ እኮ ቆያው ምን ሆኖ ነው እያለች መልካሙን ጠየቀችው። መልካሙ የማስረሻን ሁኔታ ልብ አላለውም። በዚህ መሃል ግን ማስረሻ በንዴት መጥቶ ሰዓቴን የት ነው የደበቅሽው ሲል ታደሱ ላይ ያፈጠጠባት። እነ ታደሱ ምን እንደሚሉ ግራ ገባቸው። አድማጮች፣ ክፍል 114 ንቃቃት ተከታታይ ድራማ በዚሁ ያበቃል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙ ወርቅ ዋቅቶላ፣ ተዋንያን ወንጌል እሸቴ፣ ህይወት አራጌ፣ ለምለም ኃይለ ሚካኤል፣ መርሻ ጌታሁን፣ ፍሬህይወት አሰፋ፣ ዋና ሳጅን መኮንን ንጉሴ፣ አብዱል ሐኪም መሐመድ፣ ዝናሽ ጌትነት፣ ያሬድ ኤጉና ቃል ኪዳን ሰለሞን። የድራማ ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።